በናዝሬት ባዳማ ከተማ ምሽት ለእግር ጉዞ የምትወጣው ቀድማ ምነው ዘንድሮ ላይ ኢዮሪካ ቻው ቻው አዲስ አበባ ትቼው የመጣሁት።
ሰላም ሰላም፣ አርቲስት አህመድ ተሾመ እባላለሁ። በመሰንበቻ ፕሮግራም ላይ ከሰለሞን ጋር ጥሩ ውይይት ይኖረናል። በአዲሱ ስራዬ በመሬት ያለ ሰውና በሌሎችም ጉዳዮች አብራችን ቆዩ።
በአፍላው ነፋስ ፍቅሯ ከፍ ብዬ ስበር ክንፌን ሰብራው ሄዳ ለማረፍ ስቸገር እንደኔ ሰው ወዶ ማጣትን ያልቀመሰው ያልቀመሰው እርሳት ተዋት ይለኛል ላይ መሬት ያለ ሰው።
አህመድ ተሾመ ስልህ በጣም ያራኩ ነው የሚመስለኝ። ዲምቢ የሚለው ስም በጣም ይገናል።
ዲምቢ ቢሉ ይቀርባቸዋል። አዎ።
አዎ። እና እንዲህ አይነት ነገር አልገጠምህም? እንዲህ በሙሉ መዝገብ ስም ስትጠራ?
ብዙ ቦታ ብዙ ቦታ ይገጥመኛል። ብዙ ሰው ዲምቢ ነው የሚለኝ። እኔም ደግሞ ተቀብዬዋለሁ። ምክንያቱም ደስ ይላል። የመጀመሪያ ነጠላ ዜማዬ ነችና ደስ ይላል በዛ ስም ስትጠራ።
በ1997 አካባቢ በዛ ጊዜ የተሰራ ሙዚቃ ነው ዲምቢ። ከዛ ጊዜ ጀምሮ ነው በደንብ አንተን ማወቅ የጀመርነው እና የህፃናት ጨዋታን በተለምዶ የምንጫወተውን መርጠህ ዲምቢን ማለት ነው ከፍቅር ታሪክ ጋር ወይም ደግሞ ጾታዊ ፍቅር ጨምረህበት ነው የሰራኸው። እንዴት ታሰበ? እስቲ ወደኋላ ልመልስህ።
የጸረ ኤድስ ክበብ ውስጥ እንሰራ ነበር ንጋት የሚባልና እንዴት የሆን ነበር መሰለህ፣ ዘፈን ስንጽፍ ዜማም ከልጅነት ጀምሮ ነው የምሰራው እና በየ15 ቀኑ ነው ለህዝብ የምናቀርበው show እና አንድ የሰው አንድ የራስ ከበፊት የሚሰራው ዲምቢ ሲሰራ ግጥሙ መጣልኝ። ግጥሙን ሳየው ሀሳቡን ወደድኩትና ይህን ጨዋታ ከፍቅር ጋር አገናኝተን ብንሰራው አስተባባልና ሰራ ነው።
ይሄ ሙዚቃ ለአንተ እውቅና መሰረት የጣለ ከመሆኑ ባሻገር ትውልድህ አዳማ መሆኑንም በቀላሉ ሰዎች እንዲረዱት አስችሏል የሚል ነገር አለ።
አዎ፣ ያው ትውልዴ አዳማ መሆኑን በዘፈኔ ብቻ አይደለም፣ ዘፈኔ ምክንያት ሆነ።
ስለሱ እናውራ።
በእርግጥ ግን ያው ጥርሴ ያጋልጣል። ጥርሴ እንደውም ብዙ ብዙ ቦታ ላይ አህመድ እኮ ጥርስህን ብታስተካክለው ዘፋኝም ስለሆንክ ጥርስህን ብታስተካክለው አሪፍ ነው ምናምን ሲሉኝ ጥርሴን ያስቀየርኩት ማለት አክሱምን ወደ ጣሊያን መመለስ እንደማለት ነው ብዬ ነው የመለስኩላቸው። ምክንያቱም ይሄ identity ነው፣ ይሄ ማንነትህ ነው። በድዴ እቀራለሁ እንጂ የማይታሰብ ነገር ነው።
በእነዚህ ሂደቶች መሀል ነው እንግዲህ የመጀመሪያ አልበምህን ኢዮሪካን ይዘህ የመጣኸው። ስለ አልበምህ እናውራ፣ ስለዛኛው አልበም።
እንደመጣው እዚህ ዘፈን ለመስራት ክለብ ነበር ተቀጥሬ የምሰራውና ክለብ እየሰራሁ ግን ቀን ቀን እሯሯጥ ነበረ ዜማና ግጥም የሚገዛ ፍለጋ። ከዛ ጅግሳ የሚባል አቀናባሪ አንድ ሰው አገናኘኝና ዜማዎች እንዳሉ ነገርኩት፣ ግጥሞችም እንዳሉ ነገርኩት፣ የኔም የሰዎችም ግጥሞች እንዳሉ ነገርኩትና በ percent ተስማማና ስራው ተጀመረ። በዛ መሀል 3 አመት ለምን 2 አመት ተኩል ፈጀብኝ ስራው። በመሀል ዲምቢ ለቀኩ። ዲምቢ ተወደደ። ዲምቢ ሲወደድ ቶሎ ይፍጠን ተባለ ካሴቱ እንደ አጋጣሚ ሆኖ ከዛ ተከተተ። መጨረሻ አካባቢ ነው እንደውም 17 ቀን ምናምን ሲቀረው ነው። እንደውም የሚገርም ነገር አውራምባ ኑረዲን ኢሳ የሚባል በጣም ጎበዝ ጸሐፊ አለ ማደንቀው፣ የሚያያቸው እይታዎች ደስ ይሉኝ ነበርና አውራምባን ሰራልኝ። ተካተተች። ከዛ ምርጥ ምርጥ ስራዎች ሆኑ። ጽጌረዳ ደግሞ high school ላይ ያለው አንድ ልጅ ነበረች ጽጌረዳ የምትባል በጣም ቆንጆ ነች። በቃ የትምህርት ቤቱ እንዳለ ተማሪ ነበር የሚወዳት እና አንድ ደግሞ በጣም ይፈራል። እንደው የሚፈሩ ትምህርት ቤት ውስጥ ደግሞ የሚፈሩ ልጆች አይጠፉም። እዛ እንደ ሞዴል አድርጎ ነበር ልታናጅሰኝ መሆኑን ሳቅ ከሰውየው ከልጁ ጋር ጽጌረዳ የሚለው ሀሳብ ተጻፈ።
ስምሽን እንዳልጠራ ያውቁብኛል ብዬ ጽጌረዳ አልኩሽ በአበባ አስመስዬ። ሰአዳሽ እርካታዬ ጽጌረዳ አበባዬ ቀለምሽ ቢስበኝም እሾክሽ ግን አልበጀኝም።
ኢዮሪካ ወይም ከአውራምባ አልበም በኋላ የተወሰኑ ነጠላ ሙዚቃዎችን ለአድማጮች አበረከትክ። ከዛ ደግሞ በኦሜርታ መጣ። ይህ አልበምህ በወቅቱ በጣም ብዙ የሚጠበቅ፣ አህመድ ተሾመ የተለየ አልበም ሰርቷል ተብሎ ሲነገር ነበረ። ከዛ ገበያ ላይ ወጣ። ገበያ ላይ ሲወጣ እንደተጠበቀው አልነበረም የሚል ነገር ሰማሁ።
አዎ፣ ምን ነበር መሰለህ፣ failure ነበረው። በእውነት በእውነት ለመናገር ከዛም ከኦሜርታ አልበሜም በኋላ የሰራኋቸው ስራዎች ምናምን እንደ ልቤ ንገረኝ ካልከኝ ያው ስራ ከስራ አታስበላልጥም፣ ግን ሁለተኛ አልበሜን እወደዋለሁ። በሙሉ ነጻነትና ሙሉ create አድርጌ የሰራኋቸው ስራዎች ናቸው። ሀሳባቸውም ትልልቅ ነው፣ በጣም ትልልቅ ሀሳቦች ናቸው። እንደ ጥበብ ካየኸው፣ እንደ market ደግሞ ካየኸው ምናልባት ትኩረት አላረኩ ይሆናል market ላይ። ነፍሳችንን እንስራ በቃ እኛ ነፍሳችንን ስንሰራ ሰው ደግሞ ያድምጣል ምናምን የሚል አይነት ሀሳብ ነበረን። ድምክሽ ምናምን ብዙ የለውም፣ ድምክሽ ወጣ ወጣ ያሉ issue ዎችን ነው የሰራነው። ገጣሚዎችም አሪፍ አሪፍ ገጣሚዎች ነው ያሳተፍኩትኝ። ከአሳታሚው ጋር ትንሽ አልተስማማንም፣ ቅሬታ ነበረ እና በበቂ ሁኔታ ራሱ distribute አላደረገልኝም። በየክፍለ ሀገሩ በደንብ አልተበተነም። ኦሜርታ ነበረ። ኦሜርታ እንደውም ከአልበሜ በኋላ መጽሐፍ ሁሉ ወጣ። ዴርቶ ጋዳ ላይ እንደውም እስማከ የኦሜርታን ህግም ተጠቅሞታል ምናምን፣ ግን ከዘፈኑ በኋላ ነው የሚገርም ነገር። እሱ ራሱን የቻለ አንድ ትልቅ ሀሳብ ነው። ሌላው ደግሞ ሴምኩሽካ የሚል አለኝ። ስለ ኢትዮጵያዊነት ነው፣ የኛ ማንነት እንድናውቀው የሚናገር ዘፈን ነው። እንደውም አንድ lyrics አለ በጣም የምወደው፣ ከአበቦች መካከል ጥቁር የማይበቅለው ቀለሙን ጨርሰሽ አብበሽበት ነው የሚል ግጥም አለ። የፍቅሮችም ቢሆኑ ሀሳባቸው ደስ ነው የሚልህ።
በሆዴ ቀበርኩት ኦሜርታ ያዘ አንጀቴ። ኦሜርታ ማለት ይሄው ነው አለመናገር ዝምታ። ሚስጥርሽን ችዬ እንዳለፍኩ ሌሎቹን ለመምሰል ስለምን ተመኘሽ? በተሰጠሽ አፍረሽ ቆዳሽን ንቀሽ ከራስሽ ተጣ ለካስ ልትሄጂ ነው፣ ልትሄጂ ነው ለካ እንደ ጨረቃዋ ደምቀሽ ያመሸሽው ለስንብት ነው።
ከሙዚቀኛነት ወይም ደግሞ ከድምፃዊነት ባለፈ ደግሞ የግጥምና ዜማ ስራዎች ላይ፣ በተለይ ደግሞ ዜማዎች ላይ አትኩረህ ለበርካታ ወጣት እንዲሁም ደግሞ አንጋፋ ለሚባሉትም ጭምር ዜማዎችን ሰርተሃል።
ይሄ የፈጣሪ ስጦታ ነው። አልሐምዱሊላህ። ለዛ ያ ነገር እየዳበረ እየዳበረ መጣና አሁን ላይ ደግሞ ሙሉ ጊዜን ሰጥቼ ነው የምሰራው። አንድ ዜማ ጀምሬ ካላረካኝ ሊነጋብኝ ይችላል። እና ትኩረት ከሰጠኸው እየዳበርክ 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 የተሻሻልክ ነው የምትመጣው።
ማመን አቃተኝ የህልሜን ንግስት የኔ አረክና ብሩህ ቀን መጣ ሕይወት ሊታደስ ባንቺ እንደገና።
መድኃኒት ልኮ ልቤ ህመምተኛ ነግሮሽ ካልመጣሽ ውዴ መልእክተኛ ላስለምንሽ በፍቅር አድባር።
እንዲያው ነው ላላደርግ የደከምኩት ባንቺ ጉዳይ፣ ክፉ ደጉን እየሰማው የማልፈው እንዳልሰማው።
Siyaadee shaggaa siyaadheeraa jaalallee koo.
Yaasyaanii suma biraa halkanii guyyaa.
Akkam jirtaa nagaa yaadee bareedaa koo.
Yaada kee malee anna gayaa shaggee.
ድሮ ገና ቀረ ባሉት ፋሽን አምሮብሽ ሳይ ደስ አለኝ በሽንሽን፣ ድሮ ገና ቀረ ባሉት ፋሽን ተውበሽ ሳይ።
ሁሉንም ወዳቸዋለሁ። አሁን ደፋር ዘፋኝ ደስ ይለኛል። ለምሳሌ አሁን መሳይ ተፈራ ደስ ይለኛል። ለምን መሰለህ? አሁን እንትን ራሱ እሱ ነው ይዞልኝ የመጣ ሀሳቡን አመጣና አለምነሽ ካሳነሽን እነሱን character ኦች ለማስገባት ብለን አሰብንና ከፋሽን ጋር እናያይዘው ብለን ሰራን። እንደዚህ አይነት ወጣ ያለ ሰው የሚሰራ ሰው ደስ ይለኛል እውነት ለመናገር። ከዛ ውጪ ዜማዎቼን ግን በደንብ አስታሞ የሚሰራልኝ ዘፋኝ በጣም ነው ደስ የሚለኝ። ቡዛዮ በጣም ያረካኝ ዘፋኝ ነው። ማዲንጎ አፈወርቅም በጣም ነው ያረካኝ። እንደዚሁ ታሬም ዜማዎቼን ሲረዱልህ ደስ ይላል። አንዳንዱ ደግሞ መረዳት አይደለም ድንኳን ተክለህ ለ3 ቀን እንድታለቅስ የሚያደርግህ ዘፋኝ አለ።
ዜማውን በአግባቡ አለማዜማቸው ማለት ነው።
ኧረ በማዬ
እሺ፣
በጣም ነው የሚያስጨንቀው። እነሱ አሁን በጣም ነው የሚያሳዝነው። አንዳንዱ ደግሞ በጣም አካብዶ ይመጣና ሲቀርብ በጣም የሚያስቅ፣ አብሶ እነዚህ ከውጭ መጥተው ምናምን ዝፈን የሚሉኝ ምናምን ያው እንጀራ ስለሆነ እሺ ብለህ ቁጭ ብለህ ስታወራቸው በጣም ችግር ታይባቸዋለህ ብዙዎቹ ላይ።
ሙዚቃ እንደዚህ መሆን አለበት። ግን በነገር ላይ በጣም መሰጠት ውስጥ መግባት ይጠይቃል አይደል?
አዎ አሁን እኔ ይኸውልህ እናገራለሁ፣ እኔ አላልፍም፣ እናገራለሁ። ይሄ ይሄ እንደዚህ ነው፣ ባትዘፍን ጥሩ ነው፣ ባትዘፍን ጥሩ ነው።
ከሰሞኑ መሬት ያለ ሰው የሚለው አዲስ ነጠላ ሙዚቃህን ይዘህ ነው የተገናኘ ነው። አይ መሬት ያለ ሰው ብለህ አዚመሃል። መሬት ያለ ሰውን እየኮነንክ ነው። ምንድን ነው ሀሳቡ?
መሬት ያለ ሰው ምን መሰለህ፣ እንደሚታወቀው ከሚዲያ ትንሽ ርቅ ያለው ስትኖር ደግሞ እዚች ምድር ላይ ያው ብዙ ነገሮች እየተፈራረቁብህ ነው የምትኖረው አይደል? ሀዘኑም ደስታውም ማግኘቱም ማጣቱም ብዙ ነገር ብቻ ከና ደግሞ ችግሩ በጣም ደግሞ ሰፊው ችግር ደግሞ ይሄ መሬት ያለው ሰው ነው። መሬት ይሄ ጀጅ የሚያደርግህ አንተን ሳያይህ ሳያውቅህ ማንነትህን መጥቶ ሳይቀርብህ በሩቅ ዝም ብሎ ጀጅ የሚያደርግህ የለም። አሁን አሁን ደግሞ ብሷል። ወንበሩን የያዘው ሌላ ፖለቲካ ውስጥ ብትሄድ አሁን ሰው እንዳለ ፖለቲከኛ ሆኖ ቁጭ ብለዋል። Normal life ላይም ስትሄድ ደግሞ ይገቡብሃል። አንተ መንደር ውስጥ ስትገባ ተከትሎ ወሬ ይገባል። እና መሬት ያለው ሰው ዝም ብሎ ለመፍረድ ነው የሚቀለው። በምንም issue ላይ ብትሄድ እኔ ላይ ብትመጣ ብዙ ነገሮች ሊመለከተኝ ይችላል። ከታወቅኩበት ጊዜ ጀምሮ እስካሁን ድረስ አንድ በአንድ በጠራለ እዚህ መሬት ያለ ሰው ላይ አለ ዘፈኖች ውስጥ ሊኖሩ ይችላሉ። እነዛ ሁሉ ነገሮች ለምሳሌ በቴዲ አፍሮ የተወራብኝ ነገር አንዱ ሊሆን ይችላል። ምንም በማላውቀው ጉዳይ ቴዲ አፍሮን ይበልጣል ተብሎ ተወርቶ ሆኖ ጊዜ በጣም ወሬ ሆኖ ነበር። መሬት ያለ ሰው ነው የሚቀደው።
አንተ ግን አላልክም።
እንዴት ትላለህ? ለምን እላለሁ? ምን ስራ ለምን ስራ ይኖረኛል? እኔ ቴዲ አፍሮን እበልጣለሁ አልበልጥም የምልበት ስራ የለኝ ለራሴ። እኔ ዜማ ስሰራ ነው የምውለው። ገባህ? እና እነዚህ ነገሮች እንደውም ሀገራችንን ወደኋላ ትልቅ የሚያስቀራት ነገር ቁጭ ብለን የምንፈርደው ነው። የራሳችንን ቤት ብናየው የት በደረስን ወላሂ። እና መሬት ያለ ሰው እሱ ነው ሀሳቡ በአጠቃላይ።
ወደ ፍቅር ቀይረኸዋል አይደለ?
አንድም እሱ ነው አለበት። እሱም ስትወድ የሰመረ ፍቅር ላይኖር ይችላል አንዳንዴ እና ሰው ይገባብሃል። ተዋት አንተ ነህ የተያዝከው ገባህ ተዋት ይልሃል። እና ብቻ ለብዙ ያስኬዳል። Lyrics ኡን በጣም ስትሰማው ብዙ ነገር ላይ ሄዶ ይገባል ዘፈኑ። ስትወድ የእውነት መጎዳት ሊኖር ይችላል አይደል? ማዘን ሊኖር ይችላል። ያን ማዘን ደግሞ የማይፈልገው ሰው ይኖራል። አንተ ካዘንክ አትሰራም፣ ብዙ ነገር ይስተጓጎልብሃል። አልፈርድባቸውም ግን ያው እንዴት እርሳት ይባላል አይባልም፣ ይከብዳል።
ግጥሙን ናትናኤል ግርማቸው ነው አይደለ የሰራው?
አዎ።
እንዴት ሹክ አልከው?
ናቲና እኔ ይኸውልህ አንድ ስፍ ነን፣ ኑሯችንም አንድ ነው ብለው የሚሰማኝን ስሜት ቀድሞ ነው የሚያውቅልኝ። ናቲ ቁጭ ብሎ ያለሁበትን mood ስለሚያውቅ ያው ቀን ከማታ አብረን ነን እና ናቲ ደግሞ ከጸሐፊ ጋር እንደዛ ሲሆን አሪፍ ነው። በነገራችን ላይ የሚጽፍልህ ድርሰት አይሆንም፣ ልብህን ነው የሚጽፍልህ። ልብህን ሲጽፍልህ ደግሞ በደንብ ዜማ መስራት ይቻላል። እና በዛ mood ነው የተሰራው።
ያንተ ታሪክ ላይ የተመሰረተ ሙዚቃ ነው። ስለዚህ በአንተ ታሪክ ውስጥ ደግሞ ብዙሃን ያለፉበት ይኖራል ብዬ አስባለሁ። ከአድማጮች ምን አገኘህ?
በጣም ደስ የሚል ምላሽ ነው። እኔ ከጠበቅኩት በላይ ነው። የእውነት ከጠበቅኩት በላይ ነው መሬት ያለ ሰው እና comment ኦቹ ራሱ ደስ ይላሉ። Feedback ኡ በዚች እንግዲህ 4 ቀን ምናምን ነው ገና፣ እኔ ከምጠብቀው በላይ ነው። አንድ ሶስት አራት ምናምን አስተያየቶች እያሳቁኝ ያሉ በጥርስ ምናምን ምነው ጥርስህ ምናምን ያሉኝ። እንዴ ታዲያ እንትን ከጃፓን ነው እንዴ የመጣሁት? ከናዝሬት ነው እንጂ የመጣሁት ጥርሴ የናዝሬት ጥርስ እንደሆነ ይታወቃል። እነሱ አሳቁኝ። ሌላው ግን በጣም ያለው ምላሽ ሰው ጋር ደስ ይላል። ግጥሙ የገባቸው አሉ። ግጥሙ በጣም ግጥሙን ተረድተውልኛል። ለእሱ አመሰግናቸዋለሁ። አየህ ሆይ ሆይታ ብቻ አይደለም አየህ ሰው የሚፈልገው ደስ ይላል። ግጥምም በደንብ አብጠርጥሮ የሚያውቅም አድማጭ አለና ደስ ይላል። አልሐምዱሊላህ።
አልበምም እንደጨረስክ እና ደግሞ ለማውጣትም ዝግጅት እንዳደረግክ ሰምቻለሁ እና አልበምህ ምን ደረጃ ላይ ነው?
ህይወት ተዘፍኖበታል። የህይወት አልበም ነው እና ግን አላቅም ሰው ጋር ደርሶ የሚሰጠውን ምላሽ። እኔ ከድሮም ጀምሮ እንዳልኩ ነፍሴ የተሰማኝን መዝፈን ነው የኔ ስራ። የነገን ማንም ስለማያውቅ በሙሉ confidence ለመናገር ትንሽ ልክ አይደለም ባይ ነኝ። ምክንያቱም ነገን አናውቀውማ የሚፈጠረውን። እኛ ግን ጨርሰናል። በቅንብሩ ሚኪ ጃኖ ተሳትፏል፣ ኪሩቤል ተሳትፏል።
ካሙዙ ተሳትፏል። አቡስ ናዝሬት ያለ ልጅ አሁን መሬት ያለ ሰውን የሰራልኝ ልጅ አለ፣ በጣም ጎበዝ፣ እሱ ተሳትፏል። Live መሳሪያዎች ተካተዋል። ብዙዎቹ በ live ነው፣ ከስቱዲዮ ውስጥ ቢሰራም live መሳሪያዎች አስገብተናል። እና ናትናኤል አለ፣ ናትናኤል ተሳትፎልኛል። ከድር አሊ ተሳትፏል። ወንደሰን ይሁብና ፍሬዘር ነው ግጥም ላይ ተሳተፉልኝ። ፍሬዘር አበበ። ዜማ ላይ ብዙዎቹ የኔ ናቸው። እንደ አላህ ፍቃድ እንግዲህ ከ4 ወር በኋላ ወይ ከ5 ወር በኋላ ብያለሁ።
እንደው ከሙዚቃው ወጣ እንበልና አህመድ ተሾመ ዲምቢ ስለሱ ስናነሳ ለምሳሌ መኪና መንዳት ትፈራለህ?
አልወድም።
ምክንያት?
በቃ ምን አውቃለሁ በእናትህ፣ እኔ ልክ መኪና ውስጥ ገብቼ መሪ ሲይዝ መሞት መሞት ነው የሚመስለኝ። የእውነት አልወድም። ከመኪና ይልቅ እንደውም እኔ ሳይክል ወይ ሞተር ሳይክል ምናምን፣ ሞተር ሳይክል ይመቸኛል።
አሁንም እኔ ጋር የመጣው በሞተር ሳይክል ነው በነገራችን ላይ አይደለ?
አዎ
አዳማ ማደግህ ነው። ለጋሪውም ለሞተሩም ለሳይክሉም ቅርብ ናችሁ ብዬ ነው
ቅርብ ነን፣ ግን እሱ አዳማ ማደጌ ብቻ ሳይሆን ህንድ ፊልም መውደድ ልበልህ። ግን መኪና መንዳት በህይወቴም አልሞክረውምም አላረገውም። ምናልባት ባለቤቴ ምናምን ልትይዝ ትችላለች፣ እሷም ትይዛለችም ደግሞ።
እንጂ አንተ በፍጹም
እኔ አልሞክርም፣ አልፈልግም።
መሳፈሩ መቼም ብዙ ችግር አይፈጥርብህም።
መሳፈሩ ችግር አይፈጥርብኝም፣ ግን ብሳፈር ራሱ ከኋላ በኩል ምናምን ነው የምቀመጠው። ደረጃ መውጣት ራሱ አሁን እኔ አንዳንዴ ደረጃ መውጣት ትልቅ ደረጃዎች ሲሆን የኮንዶሚኒየም ምናምን እንደዚህ ወደ ታች ማየት አልችልም። እሱንም እፈራለሁ። ሁለት ችግር አለብኝ።
በጣም ነው የማመሰግነው አህመድ ተሾመ ዲምቢ የዛሬ የመሰንበቻ እንግዳችን ስለሆንክ፣ ስለ አዲሱ መሬት ያለ ሰው ሙዚቃ በስፋት እንዲሁም ሌሎች የሙዚቃ ህይወትን መሰረት አድርገን ቆይታ አድርገናል። ስለነበረን ጊዜ በጣም ነው የማመሰግነው። ለስንብት ያው መሬት ያለ ሰውን ጋብዘን ነው የምንሰናበተው። አንተ ከዚህ ከስቱዲዮ ትጀምረዋለህ። አድማጮቻችን ሰለሞን ጫላ ነበርኩኝ እስካሁን ቆይታ ያደረግኩት። ሌሎች ፕሮግራሞቻችን ይቀጥላሉ። እኔ ግን ከወዲሁ እሰናበታለሁ በመሬት ያለ ሰው ሙዚቃ።
በአፍላው ንፋስ ፍቅሯ ከፍ ብዬ ስበር ክንፌን ሰብራው ሄዳ ለማረፍ ስቸገር እንደኔ ሰው ወዶ ማጣትን ያልቀመሰው ያልቀመሰው እርሳት ተዋት ይለኛል። አይ መሬት ያለ ሰው፣ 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 አይ መሬት ያለ ሰው። ተከተለኝ ብላ በፍቅሯ ነካክታኝ እንዳልበር እንዳላርፍ ሚዛን አሳጥታኝ ክንፉን የተቀማ ገና በጅማሬው ማልዶ ቢቀሰቅስ መች ሊያምር ዝማሬው። ስሟን እየጠራ ተው ሲለኝ ሀገሩ ወለባሰው ማጭድ ሆነብኝ ነገሩ። የዘንድሮ አዋቂ ጨዋ በአደባባይ ፀሐይ ልሁን ይላል የጨለመበት ሲያይ ደንብሮበት ባይቆም ቸግሮት መዳኛው ዳር ይዞ ላይረዳው ሲመክረው አፈኛው። አይ መሬት ያለ ሰው አለ ፈረሰኛው፣ አይ መሬት ያለው ሰው ሞልቶለት የተኛው ጎጆ የቀለሰው፣ አይ መሬት ያለ ሰው ደርሶበት ያላየው መፍረድ የቀለለው፣ አይ መሬት ያለ ሰው፣ አይ መሬት ያለ ሰው፣ አይ መሬት ያለ ሰው። በአፍላው ነፋስ ፍቅሯ ከፍ ብዬ ስበር ክንፌን ሰብራው ሄዳ ለማረፍ ስቸገር እንደኔ ሰው ወዶ ማጣትን ያልቀመሰው ያልቀመሰው እርሳት ተዋት ይለኛል። አይ መሬት ያለ ሰው፣ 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 አይ መሬት ያለ ሰው።
እዛ ጋ ማብረዷ እንዲህ አይደለም ወይ የዚች ዓለም ፍርዷ? ደንብሮበት ባይቆም ቸግሮት መዳ።